በማዕከላዊ ኢትዮጵያ ክልል በሌማት ትሩፋት ከተጀመረ በኋላ በዘርፉ ላይ ሰፋ ያለ ለውጥ ማየት እንደተቻለ ነው በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ስሩር የተናገሩት።
2015 መጀመሪያ ላይ የጀመርነው ሌማት ትሩፋት አሁን ባለንበት ቁመና ላይ ሆነን ስናየው እጅግ በሚያበረታታና ውጤታማ በሆነ ደረጃ ላይ ነው ያለው። በውጤታማ ደረጃ ላይ ነው ስንል እንግዲህ ሌማታችን ሌማት ትሩፋትን በማልማት የህብረተሰባችንን ሌማት እናትረፈርፋለን ነበር ያልነው። አሁን ግን የሌማት ትሩፋቱ ሌማቱን ብቻ ሳይሆን ጓሮውንም፣ ኪሱንም፣ አስተሳሰቡንም አልምቶ አትረፍርፎ ነው እያለ ያለ ነው።
በክልሉ የወተት ከብቶችንና የዶሮ እርባታ መንደር በጉራጌ፣ በስልጤና በሀላባ ዞኖች እየታየ የሚገኘው ለውጥ ውጤታማ ስለመሆኑ የክልሉና የፌዴራል የዘርፉ አመራሮች ተዘዋውሮ ምልከታ ባደረጉበት ወቅት ዘርፉ ላይ የሚታየው ለውጥ ውጤታማ መሆኑን ነው የቢሮ ኃላፊ ያስታወቁት።
ከሁሉ ደግሞ የሚያልፈው ሌማት ትሩፋቱ አስተሳሰቡ ሌማታችንን ያትረፈርፋል ብለን ነበር። ማሳችንም አትረፍርፎታል። እዚህ እንደምታዩት እዚህ የተቀናጀ እንግዲህ እንደ ማዕከላዊ ኢትዮጵያ ሌማት ትሩፋትን ዲዛይን ስናረገው የተቀናጀ ግብርና ልማት ለዘላቂ የቤተሰብ ምግብ ዋስትና ብለን ነበር። በትንሽ መሬት አልምቶ ቤተሰብን፣ አካባቢን፣ ሀገርን ከድህነት ማውጣት፣ ከተረጅነት ወደ ምርታማነት ያልነውን ጉዞ በትክክል ስኬታማ ጉዞ ላይ መሆኑን ማሳያ።
በሀገሪቱ የሌማት ትሩፋት ተግባር ከተጀመረ ጊዜ አንስቶ የሚታየው ለውጥ እንደ ሀገር ጥሩ ጅማሮ ብቻ ሳይሆን በሕዝቡ ላይ የመጣው ፈጣን ለውጥ የሚበረታታ ነው ሲሉ የፌዴራል ግብርና ሚኒስቴር የእንስሳትና ዓሳ ሀብት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ የገለጹት።
እንደ ማሳያም ብንወስድ የዶሮ አቅርቦት፣ የጫጩት አቅርቦት በ2014 ወደ 25 ሚሊዮን አካባቢ ነው የተሰራጨው በሀገር ደረጃ ማለት ነው። በዚህ በ2016 አሁን ላይ በ11 ወር ወደ 64 ሚሊዮን ጫጩት የተሰራጨበትና ይህንን ደግሞ ከነበረው የሌማት ትሩፋት በፊት ካለው ጋር ስናወዳደረው ወደ 3 እጥፍ የሄደበት ነው።
በአፍሪካ በቀንድ ከብት አንደኛ የሆነችው ሀገራችን ኢትዮጵያ ከዘርፉ ማግኘት ያለባትን የተለያዩ ጥቅማ ጥቅሞችን ከማግኘት አንጻር ኋላ የቀረች ቢሆንም በቅርቡ ለዘርፉ ትኩረት የተሰጠ ስለመሆኑ ነው ሚኒስትር ዴኤታው የሚገልጹት።
እዚሁም በወተት ከብቶች እርባታም especially በማዳቀል እየተሰራ ያለው ስራም ወደ 4 እጥፍ የሄድንበት ነው። በ2014 ወደ 500 ሺህ ከብቶችን ነው በሀገር ደረጃ በአጠቃላይ ያዳቀልነው። አሁን ላይ ወደ 2.4 ሚሊየን ከብቶች በአንድ አመት ውስጥ በዚህ በ11 ወር ውስጥ አዳቅለናልና ይህንንም ስናወዳደረው 500 ሺህ እና 2.4 ሚሊዮን ማለት ወደ 5 እጥፍ ይህንበት ያለበት condition ያለው።
የሌማት ትሩፋት ውጤታማ ለማድረግ በየደረጃ ትኩረት ተሰጥቶ እየተሰራ ስለመሆኑ በዘርፉ ላይ የተሰማሩ ተጠቃሚዎች የሚናገሩት።
በቀን 60 ሊትር አቀርባለሁ። ያው በቀን 60 ሊትር ገቢው ደግሞ በሳምንት የ3,000 ብር እቁብ እጥላለሁ። እንትን ያኛው ደግሞ ቀሪው ደግሞ ለከብቶች እየመገብኩ ማለት ነው። ከብቶችን እያበላው ሳይጎዱብኝ ያለውን ነገር እንትን ብዬ እቁብ እጨምራለሁ።
የተሰሩ ስራዎች ሁለት ዙር አሳድገን ጫጩቶችን ለህብረተሰቡ አሰራጭተናል። እንዲሁም የዶሮ መንደርም ተመስርቶባቸዋል ማለት ነው። በአሁኑ ሰዓት 8 ጫጩቶችን በማሳደግ ላይ እንገኛለን። እነዚህ ጫጩቶችን በአሁኑ ሰዓት normally በጨረታ ለማዕከላዊ ኢትዮጵያ ግብርና ቢሮ ባወጣው ጨረታ መሰረት በጥራትና በ quality አሸንፈን ከነገ ጀምሮ ለገበያ ይቀርባሉ።
እንቁላል ከዚህ በፊት እኮ 15 እና 16 ብር ነበር። አሁን 7 ብር 7 ብር ነው እየሸጥን ያለ ነው። ልጆቻችን ደግሞ ሌማት ትሩፋት እሱን ተጠቅሜ ገበያ ወስጄ ሽጬ የቤት ቁሳቁስ መቻል ጀምረዋል።